ያስሚን ዘካሪያ እባላለሁ። በሀረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክቶሬት ዳይሬክተር ነው። ዛሬ በፕሮግራማችሁ በምናለሽ አዲስ በሚባለው እንግዲህ እንድንቀርብ ያደረገን በሀገራችን የመጀመሪያ የሆነውን የአንድ ማዕከል ክፍያ ወይ ደግሞ one stop payment የምንለውን ለመጀመሪያ ጊዜ በእኛ ክልል በሀረር ተግብረነዋል። ይህንንም የተገበርንበት ዋናው ምክንያት በአውሮፓ ህብረት አማካኝነት በ cultural circuit በሚባል ፕሮጀክት ላይ አንድ ጥናት ተጠንቶ ነበር። የዓለም አቀፍ ባለሙያዎች ያጠኑልን ጥናት ነበር እና ሀረር ያው የቅርስ ከተማ መሆኗ ይታወቃል። ትናንሽ ቅርስ ከተማዎች ደግሞ ያላቸውን ተሞክሮዎች እነ ቪየትናም፣ እንደ ኔፓል ላይ ያሉትን ትናንሽ ከተማዎች የእነሱን ተሞክሮ ወስደው ለእኛ ደግሞ በሚሆን መልኩ የሁለቱንም ውህድ በሆነ ሁኔታ በማድረግ የተለያዩ ቦታዎች ላይ የሚከፍሉትን ቱሪስቶች ጠቅለል አድርገው በአንድ ማዕከል ክፍያውን ከፍለው ነገር ግን ያንን የከፈሉበትን ለመስተናገድ ያ ቦታ ወይ ደግሞ ለጉብኝት መስህቡ ቦታ ሲደርሱ ያችን ትኬት ሰጥተው የሚጎበኙበትና የሚያዩበትን ሁኔታ ለማመቻቸት ነው ይሄንን ያደረግነው ማለት ነው። ስለ ሂደቱና አሰራሩ በምን አይነት ሁኔታ ነው የሚሰራው የሚለውን ስናይ ያልኳቸው የጠቀስኳቸውን የተለያዩ ሀገሮችን ልምድ ወደኛ ተጨባጭ ሁኔታ ቀይረነው ከዛ በኋላ ያሉትን የተለያዩ መግቢያ ቦታ የሚከፈሉትን እነሱን አሰባስበን በአንድ ላይ ወጥ በሆነ መልኩ አንድ ማዕከል ነው የሚከፈለው። በአሁኑ ሰዓት ደግሞ ያው ከኮሮና ቫይረስ ጋርም ተያይዞ ንክኪንም የሚቀንስ ነው። የቱሪስቶች ውጣ ውረድና እንግልትንም ይቀንሳል። በተለይ አንዳንድ ቦታዎች ላይ አላስፈላጊ ወጪዎች የሚደረጉበትንም ሁኔታ እዚሁ control ተደርጎ ያው የሚገባውን የራሱን ይሄን ያህል ተብሎም የተወሰነም ስለሆነ በጋራ የወሰነውና የተግባባነውም ስለሆነ ቱሪስቱ ቀጥታ ወደዚህ ማዕከል ሲመጣ 9 የተለያዩ መስህቦች ናቸው አሁን በዚህ ላይ አንድ ላይ ያደረግናቸው። እነኚህ 9 የተለያዩ መስህቦቹን የግድ ቱሪስቱ ለአንድ ወር ማየት ይችላል። ትኬቱን ከገዛ በኋላ ያ ትኬት ለአንድ ወር ዋጋ አለው ማለት ነው። ዛሬ ካልተመቸው ወር ውስጥ ቀጥሎ የሚመጣ ከሆነ ወደኛ ክልል ያቺ ትኬት እስከ አንድ ወር ውስጥ ታገለግለዋለች። 9ኙም የተለያዩ መስህቦች ሙዚየሞች አሉ፣ የባህላዊ ጭፈራ አለ፣ የጅብ ትርኢቱ አለ እና ሁሉንም ያካተቱ ስለሆነ እነኚህ በየመስህቦቹ የተወሰኑትን አሁን አይቶ የተወሰኑትን በሚቀጥለው እንኳን ሌላ ጎረቤት ክልል ሄዶም ያንን ጎብኝቶ ሲመለስም እነኛን ማከናወን የሚችልበትም ሁኔታዎችም ናቸው የተመቻቹለት እና ይህ ደግሞ የቱሪስቱን ውጣ ውረድና እንግልቱን በጣም ነው የሚቀንሰው። ምክንያቱም ቱሪስቱ አንደኛ ነገር ትኬቱን ተቆርጦለት ሲሰጠው በአንድ ማዕከል ነው፣ ምን ያህል እንደሆነ ያውቀዋል። የቱሪስት አስጎብኚ guide የምንላቸውን የሚፈልግ አለ፣ የማይፈልግ አለ። ያ ደግሞ የነሱ transparently የተቀመጠ አለ ዋጋቸው ከ1 እስከ 5 ለሆኑት 1000 ብር፣ ከ5 እስከ 10 ለሆኑት 1500፣ 5 እየጨመረ ያው የሚጨምሩት ብር አላቸው የራሳቸው። ያንን ያው የተለጠፈውን ታዩታላችሁ። ያንን guide የሚፈልግ ያንን ይዞ ይሄዳል። አይ አልፈልግም እኔ በራሴ እንቀሳቀሳለሁ ለሚል ደግሞ map የተዘጋጀ አለ። ያንን ትኬት ሲገዛ map ኡ ይሰጠዋል። በራሱ route ኡን ያው እየፈለገ በራሱ የሚጎበኝበት ሁኔታ ነው የሚያመቻቸው እና ቱሪስቱንም ብዙም አያጨናንቀውም። የሚፈልገውን information ኦች ይወስዳል። እኛ ያው እያደረግነው አሁን የሚከፍለው ክፍያ ለውጭ ቱሪስት ነው አሁን በቅድሚያ የጀመርነው። ያው አይተነው ለሀገር ውስጥ ቱሪስቱም እንደገና የምንቀጥልበት ይሆናል። በሀገሩ በአሁኑ ባለው exchange rate $45 ነው የሚከፍለው ቱሪስቱ። ያው በውጭ ምንዛሬ አይደለም የምንቀበለው እስካሁን ይሁንታ ስላላገኘን ማለት ነው። ከ National Bank ስናገኝ ያኛው አንዱም የተፈለገበትም ዋናው $45 ብትሆን ለሀገራችን ያቺ ዶላር ትጠቅማለች እና ገቢው ቀጥታ በየዕለቱ የሚሰበሰበው በባንክ account ለራሱ ለተዘጋጀው ባንክ account ነው እና የሚገባው በየዕለቱ ያ እየተሰራ ነው የሚሄደው እና በዕለቱ exchange rate ተመንዝሮ በዛ በብር በ45 ዶላር ልኩ በብር ነው እየተቀበልን እያስተናገድን ያለ ነው ማለት ነው። የዚህ መሰራቱ ዋናው ዓላማን ስናየው ቅድም እንደጠቀስኩት የቱሪስቶችን ውጣ ውረድና እንግልቱን መቀነስ ነው ዋናው ነገር። ምክንያቱም ቱሪስቶች አይጉላሉም፣ አይንገላቱም፣ ላላስፈላጊ ወጪም አይዳረጉም። ለክልላችን ብሎም ስለ ሀገራችን መልካም ገጽታ እንዲኖራቸው እና እነሱም መልካም ገጽታን መገንባት ነው ዋነኛው ነገር። ሁለተኛው ነገር እስካሁን ድረስ ቅርሱ ይጎበኛል እንጂ ምንም ቱሪስቱ ሲጎበኘው contribute የሚያደርገው ነገር የለም። በዛች የተወሰነች percent ለቱሪስት ጥገና ነገር ብለን የያዝናት አለች። ያው ብዙም ባይሆንም የተወሰነ ቱሪስቱም ያው ለዛ contribute እንዲያደርገውበት በሚል እና ዋናው main ዓላማው ግን የቱሪስቱን እንግልትና ውጣ ውረዱን መቀነስ ነው። ይሄንን ስራ ስንሰራ መነሻ የሆኑን የዓለም ቅርስ ከተሞች ትናንሽ እንደ ሀረር ያሉት ከቱሪዝሙ እንዴት ተጠቃሚ ሊሆኑ ቻሉ፣ እንግልትና ውጣ ውረዶቹን እንዴት ይቀንሳሉ፣ እንዴትስ ብዙ ቱሪስቱንስ መሳብ እንችላለን ወደሚለው ስንል ነው። ቅድም እንደተናገርኩትም በዓለም አቀፍ ባለሙያዎች በተጠናው ጥናት እነኚህ ትናንሽ ከተሞች እንዴት ሊያድጉ ቻሉ፣ ቶሎ እንዴት ወደ እድገት መጡ የሚለውንም ነገር አስቀምጠው ነው። እና ከዛ ይሄኛውንም አንደኛው የተለያዩ ነገሮች ከተለያዩ መስህቦች ላይ ዛሬ የመሰለውን ሁሉም የሚያስከፍል ከሆነ ቱሪስቱ ደግሞ ዛሬ አንደኛው ደስተኛ ይሆናል፣ ሌላኛው ደግሞ ተማሮበት የሚሄድበት ሁኔታዎች ሊከሰቱ ይችላሉ። እና ወጥ አሰራርና system ኡ ቢዘረጋ የራሱም እንግልትና እንትኑንም ቀንሶለት ይሄኛው ነገር ያው ጥሩ ለሱም ይሆናል በሚል እሳቤ ነው ማለት ነው። በአውሮፓ ህብረት ፕሮጀክት በ cultural circuit ፕሮጀክት መነሻነት እነሱ እንዲሁም የክልሉ መንግስት በጋራ አንድ ላይ ሆኖ የባህል ቅርስና ቱሪዝም ቢሮም say ኖሮበት አንድ ላይ በጋራ በመሆን ለዚህኛው ደግሞ stakeholder ኦቹ የቱሪዝም stakeholder ኦች ራሳቸውን የቻሉ አሉ፣ አስጎብኚዎች አሉ፣ እንደምታውቁት የግል ሙዚየም አለ። እነኚህም የራሳቸው በጋራ እነሱም በጎ ፈቃድ ታክሎበት አንድ ላይ ተጣምሮ በቅንጅት ለዚህ በቃ ማለት ነው። የአንድ ማዕከል ክፍያ ወይ ደግሞ የ one stop payment አጠቃቀምን ስናይ ክፍያው የሚከፈለው መግቢያው ላይ ጠቅሼዋለሁ፣ $45 የእሱ አቻ ማለት ነው። አቻ በብራችን ነው የሚከፍሉት። ያንን ከከፈሉ በኋላ 9 የተለያዩ መስህቦችን ነው በዛ ላይ መጎብኘት የሚችሉት። ያንን 9 መስህቦችንም ሲጎበኙ ከጀርባው መቼ ትኬቱ እንደተገዛ ማህተም ይደረግበታል፣ ቀኑ የሚያሳየው። ያ ቀኑ ላይ ዛሬ ገዝተው ከሆነ እስከ ዛሬ ወር ድረስ ያንን ትኬት አንድ ጎብኚ ወይ ደግሞ አንድ ቱሪስት ሊጠቀመው ይችላል። ያንንም ስል የተወሰኑትን መስህቦች ዛሬ ጎብኝቶ ሌሎች አካባቢዎችን ጎብኝቶ ተመልሶ ወደዚህ መምጣት ቢፈልግ ያችን ትኬት ተጠቅሞ ያልጎበኛቸውና ያላያቸውን ቦታዎች በዛኛው cover አድርጎ መጠቀምና ማየት የሚችልበት ሁኔታ ነው ያለው እና የግድ ሁሉም መጥቶ መግዛት አይችልም፣ አይጠበቅበትም ማለት ነው።
እንትኑ ላይ አንድ ሰውም እንትን ብሎ ነገ እመጣለሁ የሚል አንድ ነገሩን ካወቀው ወይ ዛሬውኑ መገዛት ይችላል፣ ወይ ዛሬ ከመግባቱ በፊት ቀደም ተብሎም ትኬቱ ተገዝቶለትም ready ሆኖም ሊጠብቀውም ይችላል። አንዳንድ advantage ኦችም አሉት። ይሄ እንትኑ በመገዛቱ ቱሪስቱ ይመጣልና ጠብቀው የሚል ነገርም መስህቦችም ready ም ሆነው እንዲጠብቁም የማድረግም ሁኔታዎችም ያም ሌላ አጋጣሚ ይፈጥርለታል። እና ያው ትኬቱን ለአንድ ወር ያክል ጎረቤትንም ጎብኝቶ ያንን የሚያይበት ሁኔታ አለ ማለት ነው። የአንድ ማዕከል ክፍያው መነሻ አድርገን የሰራነው foreigner ኡ ላይ ነበረ። በእርግጥ ነገር ግን ያው foreigner ኡ ላይ ስል ለሀገሪቷ የውጭ ምንዛሪ ከማስገኘትም አንጻር የተለያዩ ነገሮችንም ታሳቢ አድርጎ ነበረ። ነገር ግን የሀገር ውስጥ ቱሪስቱንም ራሱ ለምን በአንድ ላይ የጥቅል ክፍያ የአንድ ማዕከል ክፍያውን አናደርገውም በሚል እሱንም እየጨረስን ነው ያለነው አሁን። የሀገር ውስጡ ትንሽ አወዛጋቢ ሆኖብን ነው። ምክንያቱም ተመላላሽ የሚመጡ ብዙ ቱሪስቶችም ስላሉ የተወሰነውን አንድ ቦታውን ዛሬ አይቶ የሚቀጥለው ዓመት አንድም ቦታ ወይ ምናምን ሊከሰትም ይችላል የሚሉት ብዙ ነገሮችን አብላልተን አሁን ግን ያው መጨረሻ ላይ እየደረስን ነው እና ያለነው። Basically የ foreigner ኡን ነበረ እንዳልኩት። ነገር ግን የሀገር ውስጡም የግድ ተካቶ በአሁኑ ሰዓት ደግሞ ብዙ የሚጎበኘንና የሚመጣውም ከውጭ ይልቅ የሀገር ውስጡ ቱሪዝም ስለሆነ ለእነሱም ምቹ ሁኔታዎችን መፍጠር አስፈላጊ ነው። በተለያዩ አይነት ፍላጎቶች እንደ ፓኬጅ ቀረጻ ያደረግናቸው ለአሁኑ normal ቱሪስቱን ጎብኚውን ነው focus አድርገን የሰራነው። መነሻም ስለሆነ ይህንን feedback ኡን አይተን ወደ ሌሎቹም እንሄዳለን በሚል፣ ነገር ግን ongoing ላይ ያሉ እየተጠናከሩና እየተጠናቀቁ ያሉት ለምሳሌ የተወሰኑትን ለፊልም production የሚመጡም አሉ፣ ለተለያዩ ሁኔታዎች የሚመጡ አሉ፣ ለ research ም የሚመጡ አሉ። የነዛን ምን መሆን አለበት የሚለውን በጥናት እየሄድንበት ያለው ነው። ለአሁኑ ግን ለመነሻና feedback ኡንም ለማየትና እርምትም ካለበት እንትን ለማለት በሚል normal ቱሪስቱ vacation ቱሪስቱን እንበለው ወይ ደግሞ መስህቡን ብቻ አድንቆ አይቶ የሚሄደውን ቱሪስት እሱን ነው ታሳቢ ያደረግነው። የኛው ግን በሂደት እያስተካከልን የምንሄድበት ነው እና ያም ጥናቱ አልተጠናቀቀም፣ እየሄድንበት ያለው ጉዳይ ነው። በተጨማሪም ያው በዚህኛው ከአንድ ማዕከል ክፍያ ስራ ጋር አዲስ እንደ event የምንጀምረው ያው አዲስ ሌላው ጋር አዲስ ላይሆን ይችላል፣ ለእኛ ግን አዲስ የሆነውን ማለቴ ባህላዊ ውዝዋዜ ወይ ደግሞ ጭፈራው ከአሁን በፊት ለቱሪስቱ አቅርበነው አናውቅም እና ያንን ከክልሉ ተጨባጭና ነባራዊ ሁኔታ ጋር በሚስማማ መልኩ እሱንም አስገብተን አንዱ የሚጎበኙት ቱሪስቶችም የሚቆዩበት አንዱ መስህብ እንዲሆንም ያደረግነው እና እሱም አንድ ተጨማሪ መስህብ ነው ማለት ይችላል። በአጠቃላይ ሀረር ያላት እሴቶች መካከል አንዱ እንግዳ ተቀባይነት ነው። ከዛም ባሻገር በዩኔስኮም ሁለት ሽልማቶችን ተሸልማ ያለች ከተማ ናት እና ማየት ማመን ስለሆነ ኑና ጎብኙን ነው የምለው እንግዲህ።
ያው ዛሬ በምናለሽ አዲስ ፕሮግራም ላይ ያገናኘን የአንድ ማዕከል ክፍያ ወይም one stop payment ፕሮግራም ነው። አብዛኛውን ነገሮች detail ዛሬ ተነጋግረናል እና በሚቀጥለው በሌላ ነገር እስክንገናኝ ደህና ቆዩ።